ሰላም ሰላም ሰላም፣ ውድና የተከበራችሁ የኔ ተወዳጅ family ዎች እንደምን ቆያችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ እያልኩኝ እንግዲህ ዛሬም መጥቻለሁ ማለት ነው በአዲስ ቪዲዮ። ባለፈው በተለቀቀው ቪዲዮ ላይ አብዛኞቻችሁ ቅሬታም የነበራችሁ አላችሁ፣ ትክክል ነህ እያላችሁም የነበራችሁ አላችሁ። እኔ ስለ ሰው መንገድ ሳይሆን ራሴ በራሴ ያሰብኩትና የወሰንኩት ነገር እንጂ የአብርሃም ወገን ወይም የሌላ ወገን የኔ ወገን ምናምን ብዬ ምንም ወገንተኝነት ሳልፈጥር እኔ ለራሴ ለህይወቴ ያስፈልገኛል የሚለውን ውሳኔ ነው የወሰንኩት። ምክንያቱም በሚስቴና በርስት የሚባል ነገር አለ ብያቸዋለሁ መጀመሪያ። እሱ ደግሞ የመጣብኝ በሚስቴ በምወዳት ፍቅር የ3ና 4 ዓመት መስዋዕትነት በከፈልኩበት ፍቅር ነውና ማነህ ደግሞ አንተ ምንድነህ everything አብርሃምን አታውቀውም ምናምን ብዙ ነገር ያላችሁኝ ሰዎች አላችሁ። እኔ ስለ እኔ ማንነትም አይደለም ስለ ህይወቴ ነው የመጣሁት፣ ስለ እኔ ማንነትም አይደለም። ምክንያቱም እሷ ፈልጋ ሊሆን ይችላል ይህን ነገር እያደረገች ያላችሁ፣ ግን አብርሃምም ተስፋ ሰጪ ሀሳብ አለ፣ እሱ ጋርም ተስፋ ሰጪ የሆኑ ነገሮችን ሲያደርግ አይቻለሁ። ስለዚህ አብርሃም ከሚስቴ ላይ እጅህን አንሳ ብዬ ነው ቪዲዮ የሰራሁት እንጂ በሚዲያም የመጣሁት እናንተ እንድታግዙኝና አብርሃም ማየት ስላለበት ብዬ ነው። ምክንያቱም እኔ የለፋሁበትን ፍቅር ማጣት አልፈልግም። በቃ እኔ የምፈልገው ሚስቴንና ሚስቴ እንዳይነካብኝ ብቻ ነው። በቃ አለቀ። ስለ የትኛው ማንህና ነው who are you everything በጣም ብዙ የተባልኩበት ቪዲዮ ነው የመጀመሪያው ከዚህ በፊት የተለቀው ቪዲዮ። እኔ ስለ ማንነቴ አይመለከታችሁም። አሁን እኔም የተናገርኩ ያለሁት አብርሃም ከሚስቴ ላይ እጁን ያንሳ እንጂ እኔ አልደረስኩበትም፣ አይደርስብኝ ያልኩት። የልጅቷ ፍላጎት ይሁን አይሁን እሱን አላቅም። ምክንያቱም እሱ ተስፋ ሰጪ የሆኑ ቃላቶችን ሲጽፍ ሲያወራ ሰምቻለሁ ብዬ ነው የተናገርኩት። በቃ ሰምቻለሁ ብዬ ነው የተናገርኩት አይደል እንዴ? አብርሃም ደግሞ just እኛ እናንተ ጋር ያለውን ቦታ ባላቅም እኛ ጋር እንደ just friend ኣችን ነበር። አብረን የተማርነው፣ አብረን በጣም ብዙ ነገሮችን አሳልፈናል። ስለዚህ እጅህን አንሳ እንደ ጓደኛ ነው የተናገርኩት አይደለም እንዴ ነው። ስለዚህ እኔ ደግሞ በሚስቴ ወይም በጓደኛዬ ነው የመጣብኝ። ስለዚህ ያለውን ነገር በግልጽ ነው የተናገርኩት። በግልጽም ለመናገር በጣም ብዙ ጊዜ ሞክሬያለሁ። ለማስጠንቀቅም የሞከርኩት ከዛ አንጻር ነው። ዛሬ ደግሞ ተመልሼ እናንተ የመጣሁት እሷ ጋር ያለውን ነገር ማስቆም ስላለብኝ ነው። በቃ ነገሮች እሷ ጋር ያሉትን ነገሮች በጣም ረጅም ርቀት እንዳትጓዝና እኔ ሳላቅ ውስጥ ስር እንዳይሰድ ነገሩ ማለት ነው። በእርግጥ ስር ሰዷል። በጣም ብዙ ነገሮችን አድርጋም ሊሆን ይችላል አላቅም። ግን አሁን ጠርቻታለሁ። ስትመጣ ያለውን ግንኙነት በግልጽ እንድትናገር አንደኛ፣ በሁለተኛ ደረጃ ደግሞ ከአብርሃም ጋር ያላትን ግንኙነት ከዛሬ ጀምሮ ታቁም አቁሚ ብዬ በግልጽ ነው የምናገረው ማለት ነው። ምክንያቱም ለአብርሃም እንደተናገርኩት ማስጠንቀቂያ ነገር በቃ ከዛ በኋላ የሰማሁትም ያየሁትም ነገር ስለሌለ ይሄን 2-3 ቀን ማለት ነው። ከሷም ጋር በጣም gap ስለተፈጠረ ስለተራራቅን ጠይቂያት በግልጽ አውርቻት ነገሩ እዚህ ጋር ማብቃት አለበት ብዬ ስላሰብኩኝ ነው ዛሬ እናንተ የመጣሁት ማለት ነው። እንግዲህ familians እናንተ እንደ audience እንደ ምን ልበላችሁ እንደ family እንዲህ ብታረግ እንዲህ ብታረግ ብላችሁ እኔን ማማከርና የተሻለ comment መጻፍ እንጂ ለአብርሃም ወግናችሁ ወይ ደግሞ ለእኔ ወግናችሁ ሌላ comment መጻፍ እኔ እንጃ እኔ አርኪ ነው ብዬ አላስብም። ምክንያቱም it's okay አብርሃም አንድ እውቅና ያለው ግለሰብ ሊሆን ይችላል፣ ሌላም ሌላም ነገር ግን በጣም የእሱም ህይወት ቢሆን አያስደስትም አይደል እንዴ? ሁለት ሶስት ሴቶች በተለያየ ጊዜ መቀያየር ምናምን ይሄ ህይወት አይደለም፣ ህይወት አይደለም። እኔ እንደኔ ለትዳሩ ለህይወቱ ለሚስቱ ተከብሮና ታምኖ መኖር ያለበት ሰው እንጂ ሰው ሴት መቀየር የሚችል ወይም ሴት መቀየር አለበት ሰው ብዬ አላልኩም። ወንደላጤም ላይ ያስጠላል አይደለም ባለትዳር ላይ እንደዚህ አይነት ነገርና እኔ እንደኔ የራሴን ህይወት አይንካብኝ እንጂ ስለሱ ህይወት አይመለከተኝም ብያለሁ ባለፈው። የከራሴ ህይወት ላይ እጁን ያንሳልኝ ብቻ ነው ያልኩት። እንግዲህ እሷ መታለች፣ ያለውን ነገር እስቲ አብረን እንጠይቃትና የተፈጠረው ነገር እንሰማለን። እንዴት ነሽ?
ሰላም አለሁ።
ሰላም ደህና ነሽ?
እንዴት ነህ? እግዚአብሔር ይመስገን
አለሁ። እንግዲህ የመቼ ትናንትናውን ከትናንት ወዲያ የተለቀቀውን ቪዲዮ አይተሽዋል ብዬ ተስፋ አደርጋለሁ። እኔና አንቺም ስለተጠፋፋንና ነገሩ ትንሽ እየከበደ ስለሆነ በ family ፊት አሁንም እኔ መናገር የፈለግኩትን ነገር ተናግሬያለሁ።
የመጀመሪያው ጥያቄ፣ ሁለተኛ ጥያቄ በጣም ብዙ ነገሮች አሉ እኔ ማወቅ የምፈልጋቸው። አብርሃም ተስፋ ሰጪ ነገሮችን እየነገረሽ እንደነበረ እና ከአብርሃም ጋር ታወሩ እንደነበር ስለደረስኩበት ነው ያንን ቪዲዮ የሰራሁት። በሱም ቪዲዮ ደግሞ audience ላይም audience ኦች ቅሬታ ያቀረቡ audience ኦችም አሉ። ለዛውም ልክ ነህ ያሉኝ audience ኦች አሉ። እኔ ዛሬ ከአንቺ መስማት የምፈልገው ከአብርሃም ጋር ያለሽ ግንኙነት ምን ያህል ነው? ወይም ደግሞ አብርሃም እንደዚህ አይነት ተስፋ ሰጪ ቃላቶችን እንዲሰጥሽ ያደረገው ከምን አንፃር? እኔ በቃ እኔ የራሴን ህይወት አወጣሁት እዚህ ጋር በቃ ምክንያቱም እዛ ያለ ሰው አንደኛ፣ ሁለተኛ ሶስት አራት ሰው በህይወቱ የሚቀያየር ሰው በምንድን ነው እንዴት ነው ከዚህ ልጅ ጋር ትግባቡና ፍቅር ሲይዝሽ የቻለው? ሲጀመር ለምንድን ነው የሰውን ህይወት ለመበጥበጥ ይሄን ያህል የምትጓዙት? ምንድነው እያደረጋችሁ ያላችሁ? የጤነኝነት ስራ ነው ወይ የሰራሽ ያለሽው? በቃ በግልጽ እኔ መጠየቅ የምፈልገው የጤነኝነት ስራ ነው ወይ? ለምንድነው እዚህ ጋር የማይቆመው? ለምንድነው ከዚህ በላይ እኛ የአንድ ሰፈር ልጆች ነን፣ ከዚህ በላይ በዚህ ጉዳይ የምንጋጨው? እኔ ከእሱ ጋር መጣላት አልፈልግም በዚህ ጉዳይ። በሚስቴ በርስቴ ነው የመጣው። ለዛ ነው ትናንትና ያንን ቪዲዮ የሰራሁት። ለማንም አልመለስም በዚህ ጉዳይ ሲጀመር ለማንም ተስፋ ቆርጬና ወስኜ ነው እዚህ ነገር ላይ የገባሁት። ፋሚሊያንስ እኔ ባለፈው እንደነገርኳችሁ ከሆነ ማለት ነው ተስፋ ቆርጬና ወስኜ ነው የመጣሁት። በቃ ምክንያቱም የተመጣበት ነገር ልክ ስላልሆነ እኔ በጓደኛዬ ይመጣ it's okay ተናድጄ ስሜታዊ ሆኜ ምናምን ላልፍ እችላለሁ። በቤተሰብና በሚስት ግን ይሄ በጣም ከባድ ነገር ነው።
በመጀመሪያ ሚስት እያልክ አታወራ። እኔ ሚስትህ አይደለሁም፣ ጓደኛክ ነበርኩኝ
ጭራሽ ነበርኩ አደረግሽው?
አዎ። ስንት ጊዜያችን ነው እኔ እናንተ ከተራራቅንም ከተጣላንም።
ምን ወር አይሆንም እኮ ወር አይሆንም። አብርሃም እንደዚህ ሆነ እንደዚህ ሆንኩ ካልሽ እኮ ወር አይሆንም አይደል እንዴ?
አሁን የጊዜ ጉዳይ አይደለም ዋና ማለት ነው። የሰው ልጅ ልቡ ከተራራቀ ጊዜው አይወስነውም። እኔ እናንተ ደግሞ ተራርቀናል። So ሚስቴ እያልክ አታውራ። ሲቀጥል ደግሞ ማለት ነው አሁን አንተ የጠየቅከውን ጥያቄ ተውና ማለት አብርሃም ተስፋ ሰጥቶሻል ወይ? አብርሃም ምን አይነት ወሬ ቢያወራሽ ነው? አብርሃም ምን ቢልሽ ነው ይሄን ያህል የምትለውን ነገር ተወውና፣ ምክንያቱም እሱ የኔ ጉዳይ ነው። ያኔ መጀመሪያ ላይ አብርሃምን አገናኘኝ፣ በራሴ መንገድ ከመሄዴ በፊት ያንን ሁሉ ነገር ከማድረጌ በፊት አብርሃምን አገናኘኝ፣ አብርሽን ማግኘት ፈልጋለሁ። መጀመሪያ እኔን ስማኝ፣ እኔን ስማኝ፣ እኔን ስማኝ። አውራ ካረል እኔ ሰማሁ
እኮ አብርሃም ጋር ምን አስደረሰው ይሄ ጉዳይ? ለምንድን ነው አንቺ እኮ የኔ ፍቅረኛ ነሽ፣ ከኔ ጋር ነው
እኔ እናንተ ጨርሰናል።
አልጨረስንም ምንም። የሰው ህይወት ላይ ለምንድን ነው እንደዚህ የምትሆኚው?
እኔ ጨርሻለሁ።
ለምንድን ነው እንደዚህ
እኔ ለአንተ ምንም አይነት ስሜት የለኝም። እኔ ለአብርሃም የነበረኝ ነገር ተመልሷል። እኔ አሁንም ቢሆን አብርሃምን እወደዋለሁ፣ ከመውደድም በላይ ደግሞ አፈቅረዋለሁ። ለዛም ነው ቤተሰቤን ሁሉ ነገሬን ትቼ ስንትና ስንት ዋጋ ከፍዬ ተከትየው ልሄድ የነበረው። So አሁን ይኸውልህ እኔ እንደዚህ እንደዚህ ብዬ መናገር አልፈልግም።
እንድታቆሚ ነው። ለምንድን ነው እዚህ ድረስ የምትሄጂው?
ሲጀመር ይኸውልህ ታዲያ
ለምንድን ነው እዚህ ድረስ የምትሄጂው? እኔ እዚህ ጋር ጥላችሁ፣ እኔ እዚህ ጋር አስቀምጣችሁ።
እኔ አሁን ስላንተ አይደለም እያወራሁ ያለሁት። ቅድምም ብለኸኛል፣ ስለ እኔ ታዩ ብለኸኛል አይደለ? እኔ ስላንተ አይደለም እያወራሁ ያለሁት፣ ስለ ራሴ ልንገርህና አሁንም ቢሆን ስለ እኔና ስለ አብርሃም ማናችሁም አይመለከታችሁም። እኔ
ለምንድን ነው የማይመለከተኝ? እኔ እኮ ህይወትሽ ውስጥ የነበርኩ ሰው ነኝ።
አንተ አይደለህም ያስጀመርከኝ ከአብርሃም ጋር ሰማኸኝ?
የነበርኩ ሰው ነኝ እኔ።
አንተ አይደለህም።
የለፋው ሁለት ፍቅር እኮ ነው ዝም ብለሽ ጥለሽ እየሄድሽ ያለሽው።
እሱም ትዳሩን በትኖ ነው እየሄደ ያለው። እንኳን ይቅርና እሱ እዛች ጋር ሚስቱን
ትዳሩን በትኖ ትክክለኛ ሰው ነው። እሺ ታዲያ እሱ
So እኔ ስለሱ አይመለከተኝም እያልኩ ነው። እንኳን አንተ ስለምትለው እሱ መብቱ ነው።
ሶስት አራት ሰው እየቀያየረ እኮ ነው እሱ ያለው። ተከብሮና በስነ ስርዓት ሊኖርበት የሚገባ ቤት እኮ ትቶ እየወጣ ነው።
መብቱ ነው። እንኳን ቤቱን ይቅርና ሌላ ሌላ ይቅርና አዲስ የሚመጣ ልጁን እንኳን treat እያደረገ አይደለም። እርጉዝ ሚስቱንም treat እያደረገ አይደለም። ያንን አውቃለሁ። ግን ይሄ የእሱ ፍላጎት ነው። ማናችሁም መግባት አትችሉም። በዚህ ማንም አይመለከተውም። አብርሃም ሩትን አልቀበላትም ካለ ልጁንም አልቀበልም ካለ መብቱ ነው። እኔ ማናችሁም አይመለከታችሁም።
እኔ እኮ ስለ እሱ life አይመለከተኝም።
እኔም አይመለከተኝም።
የምታወሪው እኮ ትክክለኛ ነገር አይደለም። ያማችኋል እንዴ? ጤነኛ አይደላችሁም እንዴ?
ታዲ ይኸውልህ ለመጨቃጨቅ ነው የጠራኸኝ። እኔ በስነ ስርዓት ላውራ።
እኔ እንድታቆሚና እንድታቆሚ ነው የምፈልገው። እዚህ ጋር ያለው ነገር ማስጠንቀቂያ እኮ ለአብርሽ ተናግሬያለሁ።
ስማኝ፣ ሲጀመር ማለት ነው እሱን ጉዳይ እናወራበታለን። አንተ ማን ስለሆንክ ነው አብርሃምን ቢላ ይዘህ እስከ ማስፈራራት እስከ መዛት የምትደርሰው? አይመለከትህም እኮ።
በደንብ ነው የሚመለከተኝ። እንዴት ነው በደንብ ነው። የኔ ህይወት እኮ ነው፣ የኔ ህይወት ላይ እኮ ነው እጁ ያለው።
ልንገርህ፣ ባደረግከው ነገር ተጠያቂ እንደምትሆን አስብበት በደንብ አድርገህ ማለት ነው። ስላስፈራራ ስለዛትክ ብቻ
አይደለም። ስሚኝ፣ አሁንም ስሚኝ፣
አይመለከትም። አብርሃም ምን አደረገ? እኔ እኮ ነኝ የሄድኩበት።
እኔ ህይወት ላይ እኮ ነው እጁን የሰደደው። ለምንድን ነው እኔ እጄን የማልሰደው?
እኔ ነኝ የሄድኩበት።
ለምንድን ነው የማላስጠነቅቀው?
አሁን ይኸውልህ አትጨቃጨቀኝ። አብርሃም ጋር እየሄድኩት እኔ እንጂ አብርሃም እኔ ጋር አልመጣም። በእርግጥ ነው ሰወራው ተቀብሎኛል፣ ብዙ ብዙ ነገሮችን አሳይቶኛል። ግን ያንን ስላደረገ አብርሃም የሚስፈራራበትም የሚጠየቅበትም ምክንያት የለም።
በደንብ ነው ያለው። ትሰሚኛለሽ? በደንብ ነው ያለው። እኔ 3ና 4 ዓመት የለፋሁለት ፍቅር ነው። እንደ ቀልድ ትተሽው የምትሄጂው ነገር አይደለም እዚህ ጋር ያለው።
እኔ እናንተ ከጨረስን ቆይተናል። አሁንም ሲቀጥል ደግሞ ማለት ነው ሲቀጥል እኔ እናንተ ምን አለን አሁን ንገረኝ፣ ምን አለን?
ምንድነው የምትጨርሺው? ምንድነው የምትጨርሺው?
እኔ ለአንተ ስሜት የለኝም። አብሬክ እንደሆን ትፈልጋለህ?
ምን ማለት ነው ትፈልጋለህ? የለፋሁለትን ነገር አይደል? እንዴት ነው የማልፈልገው?
እሺ አንተን የማይወድ አንተን የማይፈልግ አንተን ከማያፈቅር ሰው ጋር አብረህ መሆን ትፈልጋለህ? ትፈልጋለህ? መልስልኝ። መሰቃየት ነው የምትፈልገው? ነው ያ ነው ፍላጎት? ሲቀጥል ደግሞ አሁንም ቢሆን እኔ ልንገርህ የመጣሁበትም ዋና ምክንያት ትላንትና በሰራው ቪዲዮ ይቅርታ ራሱ መጠየቅ አለብህ። አብርሃምንም ቤተሰቦችህንም ይቅርታ ጠይቅ። ያደረግከው ነገር ፈጽሞ ትክክል አይደለም። ጥፋተኛ እኔ ነኝ። አብርሃም ምንም ያደረገው ነገር የለም። እኔ ነኝ ያወደድኩት፣ እኔ ነኝ ያፈቀርኩት፣ እኔ ነኝ የፈለግኩት፣ እኔ ነኝ ትላንት የነበረኝ ነገር የተመለሰው ለሱ። እርግጥ ነው ትላንትና እኔና አብርሃም ምን እንደነበረ ማንም ሰው አያውቅም።
ስለዚህ እኔ
እና ይኸውልህ በዛም ምክንያት አብርሃም ላይ በመዛት አብርሃምን በማስፈራራት ቤተሰብንም እኔንም አብርሃም በጣም በጣም ክብሩንም ስለነካኸው ይቅርታ እንድጠይቅ እፈልጋለሁ።
ስነ ስርዓት ይኑርሽ።
ስነ ስርዓት
አንቺ ራስሽ ስነ ስርዓት ይኑርሽ። አሁን የምታወሪው ነገር ልክ አይደለም። ያማችኋል። በቃ እናንተ ሲጀምር ጤነኛ አይደላችሁ።
ይኸውልህ ታዲ ትሰማኛለህ? እኔ ይኸውልህ መጨቃጨቅም መከራከርም መነጋገርም አልፈልግም። አሁንም ቢሆን ከአብርሃም ጋር ምን አይነት ወሬ እያወራው እንዳለው
10 ጊዜ አብርሃም አብርሃም አትበይኝ። እኔ ስለ ራሴ ህይወት ነው የማስበው።
ስለምወደው ሰው ስለምወደው ሰው ስለማወራ አላፍርም።
ስለ እሱ ህይወት አይመለከተኝም።
ልንገርህ እንኳን ላንተ ለማንም በቃ ለማንም እላለሁ።
ስለ ራሴ ህይወት ነው የሚመለከተኝ። እኔ ስለ ራሴ አይመለከተኝም።
ስለ ራስህ ህይወት የሚመለከት ከሆነ አብርሃምንም ቤተሰብንም እኔንም ይቅርታ ጠይቀንና የራስህን ህይወት ስላስቀየምከን አብርሃም ላይ ስለዛትክ ትክክል ስላልሆንክ እኔ ነኝ የሄድኩበት፣ እሱ አልመጣብኝም።
ለምንድን ነው ይቅርታ የምጠይቀው? ለምንድን ነው ይቅርታ የምጠይቀው? ምንም ብዬ ነው ያስቀየምኳችሁ? ህይወቴ ላይ እኮ ነው እጁን የዘረጋው። ህይወቴ ላይ እኮ ነው እጁን የዘረጋው።
እኔ ነኝ የሄድኩበት፣ እሱ አልመጣብኝም። ስለተቀበለኝ ከሆነ ደግሞ
በቃ እሺ፣ እኔ ከዚህ በላይ ምንም ማውራት አልፈልግም።
ይኸውልህ አሁንም ቢሆን ማለት ነው እኔ ልነግርህ የምፈልገው ነገር ቢኖር የመጣሁበትን ምክንያት እንደዛ በማድረግህ በጣም በጣም እኔ እንጃ ሌላ ነገር
በቃ እኔ ምንም እንድትይኝ አልፈልግም። በቃ እኔ ምንም እንድትይኝ አልፈልግም።
ያልኩህን ነገር ግን በደንብ አስብበት።
ምንም እንድትይኝ አልፈልግም።
ያልኩህን ነገር በደንብ
አላስብበትም። ምንም አስብበት ነገር የለም።
እሺ ይቅርታ መጠየቅ ስላለብህ ግን ይቅርታ ያደረግከው ነገር ፈጽሞ ትክክል አይደለም።
አልጠይቅም። ልክ ነኝ እኔ።
ልክ ነኝ ብለህ አታስብ። የሚመጣብህን ነገር ግን ትችለዋለህ።
ልክ ነኝ።
የሚመጣብህን ነገር ትችለዋለህ። እርግጠኛ ነህ? እኔ ደግሞ ልንገርህ፣ በአብርሃም ለመጣብኝ ሰው እንኳን ላንተ ማለት ነው ለቤተሰቦች አልመለስም። ለማንም የነገርኩህን ነገር እንዳረሳ ሰምተኛል አይደለ? የነገርኩህን ነገር እንዳረሳ አስብበት።
እኔ ፋሚሊያንስ ምን እንደምል አላውቅም። በቃ እኔ በዚህ ልክ ለምን ነገሮች እንደሚጠሙብኝ፣ ለምን በዚህ ልክ ነገሮች እንደሚበላሹ አላውቅም። በቃ እኔ ራሴ ህይወት ላይ የመጣውን ነገር ራሴ ያጸፈውን መልስ አላስተካክላለሁ ብዬ ነው። እኔ ሴቶቹ ምን እየሆኑ እንደሆነ አላውቅም። አብርሃም ብቻ ነው እዚህ ከተማ ውስጥ ቡታጅራ ውስጥ ወይ ደግሞ ወንድ ያለው። እኛ ከሱ እኔ ግራ እኮ በጣም ግራ እኮ ነው የሚገባኝ። በጣም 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 ግራ የሚያጋባ ነገር ከሱ ውጪ ወንድ የለም እንዴ? ምንድነው ይሄን ያህል ለሱ እንደዚህ መሆን፣ ለሱ እንደዚህ መቆርቆር? እኔ ማቆም ስላለባትና እዚህ ጋር የለፋሁበት ፍቅርና ህይወት ስላለኝ ነው እኔ እንደዚህ ስቆረቆርና ስጮህ የነበረው። ግን እኔ ከዚህ በኋላ ምንም እንደማላመጣ አሳይታኛለች። ሁሉም ነገር እየሆነ ያለው በራሷ ፍላጎት እንደሆነ ነግራኛለች። እኔ ከዚህ በኋላ ምንም የምታገልበትም አቅም ላይኖረኝ ይችላል። ምናልባት እሷ ከጎኔ ብትሆን ኖሮ it's okay ላሸንፍ እችል ነበር። ግን አብርሃም ምን እንዳስነካቸው አላውቅም። እሱ ብቻ ግራ ነው የሚገባኝ። ሁሉም አብርሃም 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 ሚዲያ ላይ የወጡትን ብቻ ነው እናንተ የምታውቁት። እዚህ ደግሞ ያልወጡ በጣም ብዙ አሉ። እንደዚህ አይነት እኔ በጣም ነው ግራ እየገባኝ ያለው።